ኢትዮጵያ ያለ ወንድ ስጀነጅኒ በተዋወቅሽ በ3 ቀኑ ስልኩ ይሰበራል። በሳምንቱ አያቱ ይሞታል። በወሩ አጎቱ ምናምን ብቻ በጣም ብዙ ነገር የምርቃና ወሬ ይደረደርላቸዋል። ኢትዮጵያ ያለ ወንድ በስሩ ስድስት ሰባት ተማሪ ያጫውታል። አንቺ ለመላው ነው የምትፈለጊው። የወረሽ መጨረሻ ላይ የሆነ የምትበጥሽው ነገር አለ፣ ለበርጫ፣ ለሴሽ፣ ለምናምን ምናምን ማለት። ኢትዮጵያ ያላችሁ ደግሞ ለምን ነው ስርዓት የማይኖራችሁ? አረብ ሀገር ያሉ እህቶችን ምን አድርጉ ነው የምትሏቸው? የዘመድ ናፍቆት አለ፣ የስራ ጫና አለ ምናምን። እዚህ ሰው እንደራባት ታውቃለህ። ትደውልና የ5 ብር ካርድ ፍቀህ በተለያዩ የ social media platform ኦች ምን አርጊ ነው የምትላት? ለምን አርፋ አትቀመጥም? እናንተ ደግሞ አረብ ሀገር ያለሽ አንቺ ማለት ነው ኢትዮጵያ ነኝ ካለሽ በ3 ቀኑ ስልኩ ይሰበራል እንደነገርኩሽ። በሳምንቱ ሌላ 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 ጫና እየመጣ አንቺ ትቀፊያለሽ፣ ብር ትልኪያለሽ ማለት ነው። ከዛ ለተማሪዋ ምሳ ይጋብዛታል ምናምን፣ ልብስ ይገዛላታል ምናምን። እንደዛ ነው ጨዋታው፣ እንደዛ ነው።
እንደ ምናምን ሰገጤ መጫወቻ ነው ይሄ። ሱብሃንአላህ። እንደ አረብ ሀገር ሴት እንደዚህ ለፍተን እንደዚህ ጥረን የማንም እንደ ለሀጫም እየመጣ እንደ አረብ ሀገር ሴት ከፍ ዝቅ ያደርጋታል። ጅል መሆናችንን በቃ ሁሉም አወቀ። ትንሹም ትልቁም ሁሉም አወቀ ጅል መሆናችንን። ሱብሃንአላህ። ለምን እንኳን አያቱ ለምን እሱ ለምን ራሱ ድብና አይልም? የችግር መሳንቆ ሲመቱላችሁ ብሎ ካደርጋችሁ ወጥት እውነቱን ነው ይሄ ልጅ የእውነት እንደዚህ እያሉ ነው የሚቀፈለው። አሁን አሁን እኔ ጅል የሚገኝ አይመስለኝም። እንደ ድሮ ድሮ እንደሆነ አሁን አሁን ጅል የሚገኝ አይመስለኝም በነገራችን ላይ ማለት ነው። ምክንያቱም እኛ እንደዚህ እየለፋን እና እንደዚህ እየደከምን ለማንም ለሀጫም ጎረምሳ ለማንም ወጠምቻ ዝም ብሎ አለ አይደል የሰፈር ኮሲ አድማቂ ለሱ ለሱ እንደዚህ ብር ትልካላችሁ ብዬ አላስብም። እንደው በፊት በፊት የተበላበት ነገር ነው እንጂ አሁን አሁን ላይ አረ እንዴት ብሎ እና በጣም ነው የሚያሳዝነው ግን ሀቂቀትን ማለት ነው እንዴ የመጣጣ ነው። እና አሁንም ቢሆን ንቁ፣ እውነቱን ነው። እንኳን አይደለም በአንድ ላይ ሆነው አይደል እንደሚያወሩት። የአረብ ሀገር ሴት እኮ ያው ጅል ጅል አይደል ሁሉም ሰው የሚያገኛት። ትንሹም ትልቁም ጡት የሚጠባው ልጅ ራሱ አሞኛታለሁ ብሎ ሳይመጣ እኮ አይቀርም የአረብ ሀገር ሴት። እውነት ድካማችን ከሰው በላይ ነው። ግን ለምንድን ነው ጅል የሚያወጡን? ከትንሹም ትልቁም በቃ እንደው አዋቂውም ወሬውም በቃ እኛን ጅል አድርጎ እንደው ሁልጊዜ ጅል በሉ ነፍስ ወቁ ጓደኞቼ። እንደው መቼ ነው ጀግና የምንባለው? ሀቂቃ ማለት ነው ጀግና የምንባልበት ቀን የናፈቀኝ። ምክንያቱም ሁልጊዜ ተጃጅለው ሁልጊዜ ችግር ሲመጣ ወደኛ፣ ደስታ ሲመጣ እኮ ለእኛ የሚጠቅም ነገር እኮ ሲመጣ ወደኛ አይመጡም። እርግጠኛ ነኝ። ችግር ብቻ ችግር ብቻ ስቀቀን ብቻ። እውነት መቼ ስማችን ተለውጦ የአረብ ሀገር ሴት እኮ ቆስጣና ጀግና ናት። እንደዚሁ እንደ ስራችን ለምንድን ነው ግን እዚህ ሀገር ስንመጣ የዋህ የምንሆነው? ሀገር እኮ 5 ሳንቲም የሚሰጠን የለም ሀቂቀተን ማለት ነው። እዚህ መጥተን ግን ምን ሆነን ነው የዋህነት የምናበዛው? ምን ሆነን ነው ጅል የምንሆነው? እንዲሁ ሀገሩ ነው ልበል። እኛ ሀገር እኮ ወላሂ ላዚም እዚህ ሰው እየሞተ ብታዩ የሆነ በቃ ልባችሁ ድንጋይ ነው የሚሆነው። እዚህ ስንመጣ ግን የመጨረሻ እንጂ እኔ ከውሃው ይሁን አላቅም፣ ከምግባቸው ይሁን አላቅም፣ ምን እንደሚያስነኩን ራሱ ማለት ነው። በቃ እንደነሱ የዋህነት እናበዛለን። ጅልነት፣ ምን የዋህነት ጅልነት፣ የሚረዳውን የማይረዳውን አናውቅ። አጎት፣ አክስት፣ አጎት የልጅ ልጅ ምናምን፣ የአክስት ልጅ ምናምን። እሱ እኮ አንድ ቀን አንድ ቀን እንኳ ኢትዮጵያ ስትኖር እኮ አንድ ቀን እንዴት ነሽ ደህና ነሽ ብሎ የማያውቀው ሁላ እከልዬ የኔ ውድ የኔ ማር የኔ ምናምን የኔ ጣፋጭ። ኧረ ስንቱ ስንቱ ሰው እናቴ። እና ድካማችን ከሰው በላይ ነው። ስለዚህ ገንዘባችንን እናያዝ። ትንሹም ትልቁም እየመጣ ይሄ ለሀጫም የሰፈር ኮሴ አድማቂው ላይ እየመጣኛ ላይ ይለግግብናል። ይሄ ውይ ወገባችን እስከሚቆመጥ ድረስ እንሰራለን እኛ። እነሱ ኧረ በአላህ ኧረ በአላህ እኛ ጅል ጅል ሆነን እኮ ነው የመጨረሻ ደንቆሮዎች። ወላሂ እኔ ስራው ይሆን የሚያደነቁረን አናውቅም ብቻ። እና ለማንኛውም እንደው ተቃጠልኩ እኔ የማንም እንደው መሳለቂያ መሆናችን ማለት ነው። ሱብሃንአላህ። ለማንኛውም ሰላማችሁ ይብዛ ጓደኞቼ።